ማገልገል እንዳለበት የኦሮሞ ምሁራን ገለጹ። የቴክኖሎጂውን ሽግግር ስኬታማ በማድረግ የተያዘውን እድገት ለማፋጠን ከዩኒቨርሲቲዎችና ኢንዱስትሪዎች ጋር በቅንጅት መስራት ወሳኝ መሆኑ ተገለጸ። ከዜናዎቹ ጋር ናቲ ጌታቸው ነኝ። አብራችሁን ቆዩ። የኢህአዴግ ምክር ቤት ዲሞክራሲያዊ በሆነ መንገድ ሊቀመንበሩን በመምረጡ የሀገራት መሪዎች የእንኳን ደስ ያላችሁ መልእክት እያስተላለፉ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። መልእክቱ ለውጭ ግንኙነትና ዲፕሎማሲያዊ እንቅስቃሴው የተመቻቸ መሆኑንም ሚኒስቴሩ ገልጿል። ሳምሶን አንተነህ።
የሚኒስተሩ ቃል አቀባይ አቶ መለስ አለም በሰጡት መግለጫ እንደተናገሩት የውጭ ሀገር መሪዎች የኢህአዴግ ምክር ቤት በዲሞክራሲያዊ መንገድ ሊቀመንበሩን መምረጡ ለኢትዮጵያ ሕዝብና መንግስት የእንኳን ደስ አላችሁ መልእክት እያስተላለፉ ናቸው። የወቅቱ የአፍሪካ ሊቀመንበር የሩዋንዳው ፕሬዝዳንት ፖል ካጋሜ፣ የኳታሩ አሚር አልሼህ ተሚም ቢን ሐሚድ አልሳኔና ሌሎች የጎረቤት ሀገሮች መሪዎችና የውጭ ጉዳይ ሚኒስተሮች መልእክታቸውን ማስተላለፋቸውን ገልጸዋል። የኢህአዴግ ምክር ቤት ዶክተር አብይ አህመድን በዲሞክራሲያዊ መንገድ የግንባሩ ሊቀመንበር አድርጎ መምረጡ ሀገሪቱ የራሷን ችግር በራሷ የመፍታት አቅም እንዳላት የሚያሳይ እንደሆነ መግለጻቸውን አቶ መለስ ጠቁመዋል።
የሀገራት መሪዎች የኢህአዴግ ምክር ቤት ፍጹም ዲሞክራሲያዊ በሆነ ሁኔታ ዶክተር አብይ አህመድን ሊቀመንበር አድርጎ በመምረጡ ደስታቸውን እየገለጹ ነው። የወቅቱ የአፍሪካ ህብረት ሊቀመንበር እንዲሁም የሩዋንዳው ፕሬዝዳንት ፖል ካጋሜ ከክቡር ዶክተር አብይ አህመድ ጋር በስልክ ተነጋግረዋል። ሌሎችም የአካባቢያችን ሀገራት መሪዎች የደስታ መግለጫ ልከዋል።
የሀገሪቱ አዲስ ጠቅላይ ሚኒስተር በቀጣይ ይፋ የሚደረግ መሆኑን የገለጹት አቶ መለስ በውጭ ጉዳይ ፖሊሲ ላይ ምንም ለውጥ እንደማይደረግ ጠቅሰዋል። ቃል አቀባዩ ኢትዮጵያ ገጥሟት በነበረው ወቅታዊ አለመረጋጋት ድጋፍ ላደረጉ ሀገሮች መሪዎችና ሚኒስተሮች እንዲሁም ከፍተኛ ትዕግስት ላሳየው የኢትዮጵያ ሕዝብ ምስጋና አቅርበዋል። ዘገባው የኢዜአ ነው።
የሀገር አንድነትን ለማጠናከር ኃላፊነትን በአግባቡ መወጣት እንደሚገባ ተገለጸ። የኦሮሚያ የተለያዩ ሴክተር መስሪያ ቤት ሰራተኞች 28ኛውን ዓመት የኦህዴድ የምስረታ በዓል አክብረዋል። አዳና ሰፋ።
የኦሮሞ ሕዝብ ዲሞክራሲያዊ ድርጅት 28ኛ ዓመት የምስረታ በዓል በአባገዳና በኦቢኤን ወረዳ ሰራተኞች ተከብሯል። በክብረ በዓሉ ላይ የኦሮሞን ሕዝብ ትግል የሚያሳይ ጥናታዊ ጽሑፍ ቀርቧል። የሕዝቡን ሁለንተናዊ ተጠቃሚነት ለማረጋገጥ ከተሃድሶ አመራር ጎን በመቆም የተያዘውን የለውጥ ስኬት ከዳር ለማድረስ እንደሚረባረቡ የበዓሉ ታዳሚዎች ገልጸዋል። የተገኙ ድሎችን ተንከባክቦ ከዳር ለማድረስ በቆራጥ መንፈስ ሊሰራ እንደሚገባ የኦቢኤን ዋና ዳይሬክተር ኢንጂነር ወርቁ ጋቸና ተናግረዋል።
Uummanni keenya tajaajila sirriif sirrii ta'e akka argatu.
ህዝባችን ፈጣንና የተቀላጠፈ አገልግሎት እንዲያገኝ ድርሻችንም በምን መልኩ እየተወጣን ነው? የኦሮሞ ህዝብ ከሌሎች ብሔር ብሔረሰቦች ጋር እንዴት በአንድነት እየኖረ ነው? ክልላችን ደግሞ ባለው ሀብት ኢንቨስተሮችን ተቀብሎ ክልሉ የሰላምና የስራ ቦታ ብሎም ውጤታማ የሚኮንበት ስፍራ መሆኑን ለኢንቨስተሮች ግንዛቤ መፍጠር አለብን። ኦቢኤንም ህዝቡ ዘንድ ሲወርድ በዚህ ረገድ ጠንክሮ የሚሰራ ይሆናል።
የሀገር አንድነትን በማጠናከርና የታለመውን ግብ በማድረስ ለለውጥ መስራት አለብን ሲሉ የተናገሩት ደግሞ የኢህአዴግ ስራ አስፈጻሚ ኮሚቴ አባልና የአዳማ ከተማ ከንቲባ ወይዘሮ አዳነች አቤቤ ናቸው።
Yoomiyyuu caalaa jijjiiramaaf
ከምንጊዜም በላይ ለለውጥ መቆም አለብን። መደማመጥ፣ አቅጣጫ የመቀባበልና ስራ ላይ የመዋሉ ሁኔታ ሊጠናከር ይገባል። በዚህ መልኩ ከሰራን ለሀገራችን አልፎ ለሌላውም ምሳሌ ልንሆን እንችላለን።
በተመሳሳይ የኦሮሚያ ቢሮዎችም የድርጅቱን 28ኛ ዓመት የምስረታ በዓል በፓናል ውይይት አክብረዋል። የኦህዴድ ስራ አስፈጻሚ ኮሚቴ አባል አቶ ፈቃዱ ተሰማ የህዝቡን ጥያቄ ለመመለስ የተጀመረው ትግል ተጠናክሮ ይቀጥላል ብለዋል።
የኦሮሞ ህዝብ ለረዥም ዘመናት ሲታገል በቆየው ትግል የተገኘ ድል ነው። ይህቺን ሀገር የማስተዳደር ኃላፊነት እድል ስናገኝ ድርብ ኃላፊነት ነው የሚጠብቀን።
የሀገሪቱ ብሔር ብሔረሰቦች የሰጡንን ግዳጅ በታላቅ ኃላፊነት መወጣት የሁላችንም ድርሻ ነው ብለዋል። አንድነታችንን በማጠናከር ፍትህና ዲሞክራሲን ማስፈን አለብንም ሲሉ ተናግረዋል።
በአንድነት ልንቆም ይገባል። ድርጅቱ አባሎቹን መስማት መቻል አለበት። ህዝቡም ድርጅቱን መስማት መቻል አለበት። መደማመጥና አንድነት ካለ የማይፈታ ችግር የለም።
የበዓሉ ታዳሚዎችም ዲሞክራሲ፣ ልማትና መልካም አስተዳደርን ለማስፈን ጠንክረን በመስራት ህዝቡን ማስደሰት አለብን ሲሉ ተናግረዋል።
አዲሱ የሀገሪቱ መሪ በእኩልነትና በህዝባዊ ወገንተኝነት ህዝቡን ማገልገል እንዳለበት የኦሮሞ ምሁራን ገለጹ። ምሁራኑ በኦሮሞ ህዝብ ትግል ሂደትና በወደፊት አቅጣጫ ላይ በኦቢኤን ስቱዲዮ መክረዋል። አብዱልቃድር መሐመድ።
የገዳ ስርዓት ትውፊት የሆነውን የዲሞክራሲ ስርዓት እውን ለማድረግ የኦሮሞ ሕዝብ ከ100 ዓመት በላይ ባደረገው ትግል ውስጥ የነበሩት ጠንካራና ደካማ ጎኖችን በመገምገም ነበር ምሁራኑ ውይይታቸውን የጀመሩት። አዲስ አበባ ዩኒቨርሲቲ ተመራማሪና መምህር ዶክተር ፍርዲሳ ጀቤሳ እንዲሁም ዶክተር ታዬ ረጋሳና እጩ ዶክተር ቢራቱ ቀናይ በትግሉ ሂደትና የወደፊት አቅጣጫ ዙሪያ ሀሳብ ሰጥተዋል። በዚህ በኦቢኤን ስቱዲዮ ባደረጉት ውይይት ባለፉት ጊዜያቶች ሰላማዊ የስልጣን ሽግግር ባህል አለመኖር፣ የአንድነትና የትምህርት እድል ችግር ለትግሉ ስኬት ተግዳሮቶች ነበሩም ብለዋል።
Waggaa lamaan kana garuu seenaa kutaa addaati.
በዚህ 2 ዓመታት ውስጥ የነበረው ሁኔታ ልዩና ታሪካዊ ነው። ከእንቅልፍ የመንቃት፣ ራስን የማወቅና ራስን የመሆን አካል ነው።
Waan kanaan dura argine hin beekne. Gaaffiin uummati kaasu deggeree kaasa.
ከዚህ በፊት አይተን የማናውቀው ነገር ነው የታየው። የህዝብ ጥያቄ ትክክል መሆኑን ተቀብሎ ከህዝብ ጎን በመቆም መስራት የሚፈልግ አመራር ነው የታየው።
የትግሉ ዓላማም ከሀገር አልፎ በአፍሪካ ደረጃ ፍትህና እኩልነትን ለማረጋገጥ መሰረት መጣል ነው ብለዋል።
Uummanni Oromoo heera mootummaa kana tiksee heera mootummaa biyya kanaati.
የኦሮሞ ሕዝብ የህገ መንግስቱ ጠባቂ ነው። ህገ መንግስቱን ተቃውሞ አያውቅም። ነገር ግን ህገ መንግስቱ እዚህ ጋር ተጥሷል፣ እዚህ ጋር ተዘንግቷል የሚል ጥያቄ ነው እያነሳ ያለው። ይህ ደግሞ ብሔራዊ ጥንካሬ ያላቸው አመራሮች ለመፍጠር ምክንያት ሆኗል።
በዚህ ረገድ የተያዘውን ዓላማ ከግብ ለማድረስ አመራሩ በህግና ህገ መንግስት መሰረት ሀገርና ህዝብን ለማገልገል መቆም እንደሚገባውም ጠቁመዋል።
Sabni dhugumaan haqa isaa argate.
ዲሞክራሲ በዚህች ሀገር የሚሰፍነው ወይንም የሚኖረው ከቤት ንብረቱ የተፈናቀሉና የት እንዳሉ የማይታወቅ ሕዝብ ፍትህ አግኝቶ ሰብአዊና ዲሞክራሲያዊ መብቱ በዘላቂነት ሲጠበቅለት ነው።
የኦህዴድ ማዕከላዊ ኮሚቴ ተቃዋሚ ፓርቲዎችን በልማትና ሰላም ጉዳዮች ለማሳተፍ ያወጣው መግለጫ ተስፋ ሰጪ በመሆኑ በሁሉም ደረጃዎች በተግባር መተርጎም አለበትም ብለዋል።
Siyaasa Itoophiyaa irrattis namooti hirmaatan wanni isaan amma eegaa jiran maalinni?
በኢትዮጵያ ፖለቲካ ውስጥ የሚሳተፉ አካላት አሁን የሚጠብቁት በዚህ አዲስ አመራር የዲሞክራሲ መድረኮች ይስፋፋሉ የሚለውን ነው።
የኦሮሞ ህዝብ ለሀገሪቱ ብሔራዊ አንድነት በድርብ ኃላፊነት እየተጋ ያለና ሲሰራ መቆየቱንም ከቤት ንብረቱ በተፈናቀለበት ወቅት እንኳን በትዕግስት ማረጋገጥ መቻሉን ለዚህ ሊጠቀስ የሚችል ነው ብለዋል።
Heerri mootummaa sirriitti kaa'eera waa'ee dimokiraasii isa sana duguugeetti hojjechuudha amma biyya kana.
የኦሮሞ ህዝብ ወደ 40 ሚሊዮን እየደረሰ ነው። በኢህአዴግ ስራ አስፈጻሚ ኮሚቴ ሁሉም ክልሎች 9 9 ሰዎች በድምሩ 36 አባላት ናቸው ያሉት። ለ6 ሚሊዮን ህዝብና ለ40 ሚሊዮን ህዝብ የተሰጠውን ክብደት እዚህ ላይ ማየት ይቻላል። ህገ መንግስቱን መሰረት ያላደረጉ መዋቅሮችም አሉ። እነዚህን ማስወገድ ያስፈልጋል።
ይህንን እሴት ወደፊት ማጠናክሮ መቀጠል እንዳለበትም ተናግረዋል። የተያዘውን ዓላማም ከግብ ለማድረስ የሚጠበቅባቸውን ኃላፊነት ለመወጣት ዝግጁ መሆናቸውንም ገልጸዋል።
የቴክኖሎጂውን ሽግግር ስኬታማ በማድረግ የተያዘውን እድገት ለማፋጠን ከዩኒቨርሲቲዎችና ኢንዱስትሪዎች ጋር በቅንጅት መስራት ወሳኝ መሆኑን የኢንዱስትሪ ሚኒስቴር አስታወቀ። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የቴክኖሎጂ ተማሪዎች በኢንዱስትሪዎች ተሰማርተው መስራት በሚያስችላቸው ሂደት ላይ ከባለድርሻ አካላት ጋር ምክክር አድርጓል። ምህረት ዘሪሁን።
የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ከተለያዩ ዩኒቨርሲቲዎች ምሁራን፣ ከመንግስት የዘርፍ መስሪያ ቤቶችና ከኢንዱስትሪ ተወካዮች ጋር ቴክኖሎጂ ተማሪዎችን ኢንዱስትሪዎች ውስጥ ማስገባት በሚቻልበት ሂደት ላይ ጥናታዊ ጽሑፍ ቀርቦ ውይይት አካሂዷል። የዩኒቨርሲቲው ፕሬዝዳንት ዶክተር ለሚ ጉታ የዩኒቨርሲቲና ኢንዱስትሪ ትስስር ዓላማ ተመራቂ ተማሪዎችን በቀሰሙት እውቀት ውጤታማ እንዲሆኑ ማስቻል ነው ብለዋል።
Barattoota keenya barsiifnee erga eebbifnee booda
ተማሪዎችን አስተምረን ካስመረቅን በኋላ በተማሩበት ሙያ በኢንዱስትሪም ይሁን በተለያዩ የዘርፉ መስሪያ ቤቶች አሊያም በራሳቸው ስራ ፈጥረው ስራ መያዝ አለባቸው። በቀጣይ 3 ዓመት ቢያንስ ከዩኒቨርሲቲያችን የሚመረቁ 85% ተማሪዎችን በተማሩበት ሙያ ስራ መያዝ አለባቸው የሚለውን ግብ ይዘን ይህንን ለማሳካት በርካታ ስራዎችን እየሰራን ነው። በዚህ ስራ ተግዳሮት ሊሆኑ ይችላሉ የሚባሉ ጉዳዮችን በአንድ ሳምንት ውስጥ ለይተን መፍትሄ አስቀምጠን ነው እየሰራን ያለ ነው።
በውይይቱ ከተሳተፉት ምሁራን መካከል አንዱ የሆኑት ዶክተር ጉተታ ቃበታ ተማሪዎችን ከቋንቋ ጋር በተያያዘ እንዳይቸገሩ እየሰራንም ነው ብለዋል።
Barattoota leenjisuudhaan fakkeenyaaf qooqa isaanii irratti hundaa'anii
ተማሪዎችን በማሰልጠን በቃለ መጠይቅ ወቅት ቋንቋ ችግር እንዳይገጥማቸው በብቃት እንዲያልፉ እየሰራን ነው።
የኢንዱስትሪ ተወካዮችም የዩኒቨርሲቲና የኢንዱስትሪ ትስስሩ ለኢንዱስትሪውም ሆነ ለተማሪዎቹ ያለው ጥቅም የጎላ ነው ብለዋል።
Industiriin as keessatti gaheen inni qabu maalinni yuunivarsiitiin
በዚህ ሂደት ኢንዱስትሪው ያለው ድርሻ ከዩኒቨርሲቲ ውስጥ በአነስተኛ ቤተ ሙከራ ያዩዋቸውን የተግባር ትምህርቶች በኢንዱስትሪ ውስጥ በስፋት እንዲተገብሯቸው ድጋፍ ማድረግ ነው።
በኢንዱስትሪ ሚኒስቴር የትምህርት የኢንዱስትሪና የቴክኖሎጂ ትስስር ዳይሬክተር አቶ ሹሙ ተፈራ ሀገሪቱ ለተያያዘችው እድገት የተቋማቱ ትስስር ወሳኝ ነው ብለዋል።
በዩኒቨርሲቲ ኢንዱስትሪ ትስስር ፕሮግራም የተያዙ ተግባራቶች አንድ አምስት የሚሆኑ አንኳር ጉዳዮች አሉ። አንደኛው internship የተማሪዎች ስልጠና ማለት ነው። ሁለተኛው externship የመምህራኖች ራሳቸው ስልጠና፣ ሶስተኛው ምክር አገልግሎት፣ አራተኛው ምርምርና ስርጸት፣ አምስተኛው የቴክኖሎጂ ሽግግር ስራዎች ናቸው። በ internship እና externship በተወሰነ ደረጃ መግባባት የተፈጠረበት ሁኔታዎች አሉ። ከዚህ በፊት resist ያደርጉ የነበሩ ኢንዱስትሪዎች አሁን ላይ መቀበል የጀመሩና በጋራ አቅደው እነሱም የሚችሉትን ያህል የዩኒቨርሲቲውንም ፍላጎት ከማሟላት አንጻር አብሮ የመሄድ ሁኔታዎች አሉ።
ዜናዎቻችንን አበቃን። መልካም ጊዜ።